Percent ኡ እዚህ ጋር ይቀንስላታል ማለት ነው። ከዛ ደግሞ ባለቤቴ ላይ ያለው መንፈስ ታሰር፣ ባለህበት ወደ እኔና አይደለም ባለህበት ታሰር ትላላችሁ። ከዛ በትህትና ደግሞ እንደዚህ ብትቀጠቅጩ እኮ እንደዚህ ነገር ጥሩ ነው፣ ይሄን አብረን ብንሰግድ ብንጸልይ ደግሞ የተሻለ ነገር ነው ምናምን ብላችሁ መንገር ማስተማር ነው እንጂ ወንድ ስለሆንክ አባወራ ስለሆንክ ምናምን ማስገደድ አትችልም። ይሄ በጣም ከባድ ነገር ነው። አምና ወዳ ፈቅዳ ሲሆን መንፈስ ቅዱስም ይቀርባል። በግድ ከሆነ ግን ከባድ ነው የሚሆነው። ስልቱን ይቀይርብህና ያጠቃሃል። ይሄ ንፋታ ወደሚለው ነገር ውስጥ ሁሉ ሊከትህና ሊያበሳጭህ ያላሰብከውን ሀሳብ ሊያመጣብህ ይችላል። በሚስት በኩልም ደግሞ ልክ እንደዚሁ ነው። በሚስት ደግሞ ሲሆን ደግሞ ይከብዳል። ለምን ሚስት መንፈሳዊ ሆና ቀድማ ነቅታ የባነነች ከሆነችና እንቁረብ እስቲ እንደዚህ እናድርግ እንስገድ ስትለው በቃ ቁረቢ ስገጂ ከፈለግሽ እንደፈለግሽ ይላል። ከዛ ምን ትፈራለች ሚስት? ምናልባት በቃ እኔ ስሰግድ ስጸልይ ምን ስል ይደብረዋል፣ እንቁረብ ስለው እምቢ ይለዋል። ስለዚህ ወደ ሌላ ወንድ ወደ ሌላ ሴት ይሄድብኛል፣ ወደ ሌላ አይኑ እንደዚህ ያንብኛልና እስቲ ምናምን ብላ ሳትፈልግ ማትፈልገው ነገር ውስጥ ትገባለች። ይሄ የተለመደ ነገር ነው እና እኔም ብዙ ተጽዕኖ የማልፈጥርበትም የ life style ይሄ ነው። ለምን ካለው ሁኔታ አንጻር ባልን treat አድርጎ ለማምጣት አንሶላው ንጹህ መኝታው ቅዱስ ስለሚል በእርግጥ በቅዱስ ቁርባን የተጋቡ ናቸው ይሄ የሚመለከታቸው ይሄ ጥቅስ። በመዘጋጃ የተገቡትን አይፈቅድም ይሄ ጥቅስ። ግን ያም ሆኖ ትዳር ውስጥ ሆነው የሚፈጽሙት ነገር ኃጢአት ሆኖ የሚቆጠርባቸው 10 ወይም 20% ነው። 80% በትዳር ውስጥ የሚደረገው ነገር በሙሉ ተፈቃቅደው እስከሆነ ድረስ ሰንበትን በመሻራቸው ንስሐ ይግቡበት እንጂ ወይም ደግሞ እንደው ልጅ ማስወረድ አይሁን እንጂ ሌሎች ነገሮች ባሏ ንስሐ ባለመግባቱ መንፈሳዊ ሰው ባለመሆኑ እሷ ስትጾም ስትጸልይ ስትሰግድ ጾም ሊያስፈርሳት ሲሞክር ሳይገባው ከሆነ ምንም ማድረግ አትችይም። ምንም ማድረግ አትችይም። ሳይገባው ነው ያስቸግርሻል። ሊያስቸግርሽ በጣም አመፀኛ ሊሆንብሽ ይችላል። ወረዛን ያላቅልሽም ያንቺን እንትን ነይ በቃ ሚስቴ ነሽ እንደፈለግኩ ማድረግ ይችላሉ ሊል ይችላል። ያ ነገር በጣም ፈተና ውስጥ ሊከትሽ ይችላል። ግን ይሄንን ታግሰሽ ነው። ቅድስት ርብቃ የሚል አንዲት የሆነ መንፈሳዊ ፊልም አይቻለሁ፣ የግብፅ ፊልም እና ታግሳ ባሏን እንዴት ለቁም ነገር እንዳበቃችሁ ማየት ይቻላል። እሱን ፊልም ወደ መጽሐፍ ቅዱስም ስትመጡ ወደ አባቶችን ምክር ስትመጡ ቆይ ልጄ ትንሽ ተረጋጊ ታገሽ የሚሉት ባል አይምሮ እስኪያገኝ ወደ አይምሮ እስኪመለስ ነው። ግን ይሄ ሁሉ የሚሆነው በሱባኤና በተደጋጋሚ አንቺ ጋር ያለው መንፈስ በማሰር በተደጋጋሚ ደግሞ በክርስትና ስሙ ሱባኤ በመግባትና በመጸለይ ነው። በልምምድ ነው። በልምምድ ነው። ዓለማውያን ምን ይላሉ? ወንድ ልጅ ውትድርና የሚሆን ስራ የሚሆን የትኛውን ቦታ ተቀጥሮ ሰራተኛ ለመሆን ሰልጥኖ ነው። ከ3 ወር ከ90 ቀን ጀምሮ እስከ 4 ዓመት እስከ 7 ዓመት ዶክትሬት ምን ይሆናል በስልጠና ነው አንድን ነገር የሚላመደው። ስለዚህ ሚስት ባሏን አሰልጥና treat አድርጋ ቀስ ብላ በፍቅር handle ማድረግ ትችላለች ይላሉ ዓለማውያን። በከፊል ይሰራል። በአንድ በኩል ግን አሰለጥናለሁ ብላ እሷ ራሷ ባሏን ልታሰለጥን ብላ ጉድ ውስጥ የምትገባበት ጊዜ አለ። ለምሳሌ ባሌ እኔ ፋራ በመሆኔ ሌላ ሴት ጋር ሊሄድብኝ ይችላል። ፋራ ስላችሁ እንግዲህ በእናንተ ቋንቋ ላውራው ብዬ ነው። ያልገባት ሴት ምንም
እመቤታችን ማርያም ሀገራችንን ጠብቂልን በምልጃሽ። እመቤታችን ማርያም ሀገራችንን ጠብቂልን በምልጃሽ። ከመናፍቃን ከከሃድያን
ዝማሬ።